ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዛሬ ምስሉ ላይ እንደምታዩት በጣም የሚገርም የሚደንቅ ነገር እያየን ነው። የምር ምን እንደምል አላቅም። እንግዲህ ጽጌ ከፍቅረኛዋ ጋር ብቅ ብላልናለች። በዚህ በአማረ ደመቅ ሸብረቅ ባለ ጊዜ እያሳለፉ እንደሆነ እያሳየችን ትገኛለች ማለት ነው። በጣም የሚገርም ነው የምር። እኔ ግን ያው ከዳኒ ጋር ጓደኛ ናቸው፣ አውቆ ነው ዲጄሊን አፈቅራታለሁ የሚለው አውቆ ነው እያልኩኝ ነበር ማስበው ማለት ነው። እንግዲህ እኔ እንዳሰብኩት አይደለም ማለት ነው። ያው ግን ጽጌም ሀና ዮሐንስ ጎጆ ጋር የቀረበች ቀን እኔ የራሴ ፍቅረኛ አለኝ፣ ዳኒ እኔ ልክ እንደ ወንድሜ ነው የማየው፣ እሱም እንደዛ እንጂ እኔና እሱ የፍቅር ግንኙነት በፍጹም የለንም ብላ ነበረ። ሆኖም ግን እኔ ልቀበላት አልቻልኩም። ከምናየው አንጻር ከእሱ ጋር ያላቸው ግንኙነትና አቀራረብ ከምናየው አንጻር ፍቅረኛ ናቸው። አንድም ደግሞ የምታወዛግበን እሷ ናትና እሷ ናት እኔ ያወዛገበችኝ ማለት ነው። ማለት እንዴት ዲጄሊ ዲጄሊ ትላለ እንዴት በቃ ቁጣዋ የሌለ ነው እንግዲህ እንዳያችሁት ማለት ነው። በቀደም ደግሞ ብላ ብላ ከዲጄሊ ከኔ ምረጥ፣ በቃ ከሄድክ ከኔ ጋር ያለ ግንኙነት ታቆማለ ብላ ያዙኝ ልቀቁኝ እያለች ነበረ ማለት ነው። እና እንደዛ ስትል አይ ይቺ ልጅ እውነትም ከሱ ጋር የሆነ ግንኙነት ቢኖራቸው ነው እንጂ ይሄን ያክል እሱ ሚዲያ ላይ ወጥቶ አፈቅራታለሁ ስላለ ሊያስቆጣት አይችልም ነበር ብዬ አሰብኩኝ። ምክንያቱም አንድ ሰው የሚያፈቅረውን ሰው ወጥቶ ሚዲያ ላይ መግለጽ ይሄን ያክል ስህተት ነው ብዬ አላስብም፣ እንደ ራሴ ማለት ነው። ለፍቅር ምንም አይነት መስዋዕት ስለሚከፈል ስለሚያፈቅራት እሷን ደግሞ ማግኘት አግኝቶ ይሄንን እድል ሊነግራት ስለማይችል በሚዲያ ወጥቶ ለመናገር ስለተገደደ ይሄን ያክል ስህተት ነው ብዬ እንደኔ አላስበውም ማለት ነው። እና ሆኖም እንግዲህ ጽግዬ ፍቅረኛዋን ይዛ ከች ብላልናለች እንደምታዩት ማለት ነው። እንግዲህ አንደኛ አመታቸው የሆነ ሁለተኛ አመታቸው ግንኙነታቸውን እያከበሩ ይገኛሉ ማለት ነው። ኢንስታግራም ገጿ ላይ ነው የለቀቀችው ማለት ነው። እንደሚወራው እንግዲህ ጽጌ እያፈቀረችው በጣም የሀብታም የተደንደላቀቀ የሀብታም ልጅ ነው ያፈቀረችው እየተባለ እየተወራ ይገኛል ማለት ነው። እንግዲህ ዳንዬ አይዞክ እንግዲህ አይዞክ ነው ምለው፣ ምንም ማድረግ አይቻልም። ያው ፍቅር በራሳችን ፍላጎት ሳይሆን ይሄ ከእግዚአብሔር የሚሰጥ ነውና አንድ ሰው የምናፈቅረው እኛ ፈልገንና ወደን አይደለም አንድን ሰው የምናፈቅረው ማለት ነው። ማንም ወዶና ፈልጎ የሚያፈቅር የለ ስላችሁ በቃ ይሄ ሰው እኔ ላፍቅረው ብል ተነሳስቼ ለማፍቀር አልችልም በፍጹም ማለት ነው። እና ይሄ የእግዚአብሔር ስጦታ ነው፣ ከላይ የሚሰጥ ነውና እንግዲህ ዳንዬ ለአንተ የሆነችዋም እንግዲህ ብቅ ብላ እንደዚህ እንደ ጽጌ እንዳናደደች ጽጌ እንዳናደደች ማለት ነው። እንደዚህ ሞቅ ሸብረቅ ብላ ከፍቅረኛዋ እንዳከበረች እንግዲህ አንተም የምታከብርበት ቀን ቅርብ ያድርግልህ እያልኩኝ እመኝልሃለሁ ማለት ነው። ያው ዲጄሊም ደግሞ የራሴ ሰው አለኝ ብላ መልስ ሰጣለች። እኔ የራሴ ፍቅረኛ አለኝ፣ ዳኒ እንደ ወንድሜ ልቀርበው እችላለሁ እንጂ የራሴ የሆነ ፍቅረኛ አለኝ። ይቅርታ አድርጉልኝ። ጽጌም ደግሞ እንደዚህ መናገር የለባትም፣ ለምን እንደዚህ ትያለሽ እያለች ያው ቁጣዋ በእርግጥ ጽጌ ፍቅረኛዋ ካልሆነ ይሄ ልጅ አንድ ሰው ወዳለው ብሎ ሚዲያ ላይ ወጥቶ ስለተናገረ ለምን እንደተቆጣችው አላቅም። ያው ወይም እሷ መልስ ስላልሰጠችውን መልስሽን ስጪ በቃ ብላ ነው ለነገሩ የተናገረችው። ያው ጓደኛዋም እንደ ወንድሟም እንደተናገረችው ሁሉም ነገሯ ነው። ዛሬ ያኔ ዳኒ ከጎኗ ቢሆን እሷ ዛሬ ይሄ ቦታ ላይ እንደማትገኝ ነበር የተናገረችው ማለት ነው። ያው በዛም የመጣ ያው እንዳይጎዳም ፈልጋ ይሆናል። እኔ ግን ያሰብኩት ሌላ ነበረ እና መልስሽን ስጪ በቃ ትፈልጊዋለሽ አልፈልግህም እኔ ብለሽ ትክክለኛ ሀሳብሽን ተናገሪ ብላ ጽጌ ምርር ብላ በቀደም እንዲያው በቃ ብስጭት ብስጭት ብላ ነበረ የተናገረችው። እሷም እንደተናገረችው ዲጄ ሊም እንግዲህ መልስ ሰጣለች። እኔ የራሴ የሆነ ፍቅረኛ አለኝ፣ ዳኒ እኔ በፍጹም ፍቅረኛዬ ሊሆን አይችልም፣ ወንድሜ ግን ላረገው እችላለሁ እንጂ ነው ያለችው ማለት ነው። እና ያው ጽጌም የፈለገችው እንደሚመስለኝ ይሄንን ነበር ማለት ነው። ማለት በቃ ይሄ ልጅ እንዲቆርጥለት እና የራሱን ህይወት እንዲፈልግ መሰለኝ። እኔ ግን የመሰለኝ የነበረው በቃ ጽጌ አውቃ ነው ተፈቅረዋለች፣ እንደው አውቃ ነው፣ እኔ እንደኔ እንደ ወንድሜ ነው ማየው፣ ረረ ተፈቅረዋለች፣ ውሸቷን ነው ይቺ ልጅ እንዲህ ምን ያማርረታል፣ እንደዚህም አትማረርም ነበር ፍቅረኛዋ ባይሆን ኖሮ ብዬ በቃ ምን ልበላችሁ ሁለት ልብ ሆኜ ነበር ማለት ነው። ግን እንዲህ ደግሞ ሳያት እንዲህ አልኩኝ፣ ደነገጥኩኝ ማለት ነው። እንደዚህ በቃ ዳኒ ያሳዘነኝ የምር እሱም ተናግረዋል። በእርግጥ እናንተ ለእኔ የምታስቡልኝን ሰው የራሱ ህይወት ሊኖረው ይችላል። ፍቅር ደግሞ እኛ ፈልገ ነው አይደለም፣ እኔ ፈልጌው አይደለም፣ እኔ ፈልጌው አይደለም በፍጹም እያለ ነበር። ለእኔ እናንተ የምታስቡት ሰው ለነገሩ ዳኒም እንደዛ ሲል ያው ትንሽ እንትን አልኩኝ ማለት ነው። ለራሱ የራሱ የሆነ ህይወት ሊኖረው ይችላል ብሎ ተናግሮ ነበር ማለት ነው። ዳንዬ እንዳለውም አልቀረም። ይኸው እንደዚህ አምሮባቸው ኬክ እየቆረሱ የስንተኛ አመታቸው እያከበሩ እንደሆነ ባላቅም ማለት ነው። ልደታቸውም ይሁን ልደት አይደለም፣ በእርግጥ ልደት አይደለም። ይሄ ልብ በልብ ምናምን አድርገው ነው። ይሄ የሁለተኛ አመታቸው ይሁን አንደኛ አመታቸው ብቻ የሆነ እያከበሩ ነው። የግንኙነታቸው እንትን ነው ማለት ነው። እና እያከበሩ እንደዚህ ሆነው ብቅ አሉ ማለት ነው። ያው ዳኒም አለ። ያው እነሱ ያው እኛንን እንጂ ግራ የተጋባ ነው። እነሱ እንግዲህ ያውቃሉ፣ ሁሉም ነገር አንድ ላይ ስለሆኑ ያውቃሉ። ግራ እየተገባ ነው። እኛንን እንጂ እነሱማ ጠንቅቀው ያውቃሉ ማለት ነው። ለማንኛውም ዳንዬ ለአንተ የሆነችዋ ደግሞ እንደ ጽጌ የምታምረው ሳቂታ ተጫዋች ይግጠምክ ነው ብዬ የምመኝልክ ማለት ነው። እና ሁለታችሁ ግን አንድ ላይ ብትሆኑ የምር በጣም ደስ የምትሉ ጥንዶች ነበር የምትሆኑት ማለት ነው። ሁሉም ሰው የተመኘላችሁ ነገር ነው እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። I love you, bye bye።